እንደምንሰነበታችሁ የህንጸት ቤተሰቦች፣ ዛሬ ከእኔ ጋር አብረን የጌታን ቃል እንመለከታለን። እግዚአብሔር አምላክ ይባርካችሁ። የምንነሳበት ክፍል የሚገኘው መዝሙር በቅንፍ 75 ቁጥር 2 ላይ ይሆናል። ጊዜውን ስቀበል እኔ በቅን እፈርዳለሁ፣ በአዲሱ መደበኛው ለይቼ በወሰንኳት ሰዓት በቅንነት የምፈርድ እኔ ነኝ ብሎ ይናገራል። እግዚአብሔር አምላክ የተመሰገነ ይሁን። ይህ ክፍል ሁለት ነገሮች በግልጽ ያስቀምጥልናል። አንድ የተወሰነ ሰዓት፣ የተቆረጠ ቀን እና ሁለት ደግሞ ፍርድ የሚለውን ሐሳብ ይነግረናል። በጌታ ዘንድ ሰዓት አለ፣ ጊዜ አለ። ነገር ግን እንደ ሰው አይደለም። ሁለተኛ ጴጥሮስ ምዕራፍ 3 እንደሚናገረው በጌታ ዘንድ 1000 ዓመት አንድ ቀን ነው። በዚህ ደግሞ አንድ ቀን በእግዚአብሔር ዘንድ 1000 ዓመት ነው እና እንደ ሰው አይነት አቆጣጠር እንዳይደለ መጽሐፍ ቅዱስ በግልጽ ይነግረናል። ምክንያቱም የምናመልከው አምላክ ከጊዜ ስሌት ውጪ ነው። ይሄ ዛሬ እኛ የምናውቀው ሰኞ፣ ማክሰኞ፣ ሮብ፣ ሐሙስ፣ አርብ የምንላቸው ዓመተ ምሕረቶቹ፣ ወራቶቹ ለእኛ ለፍጥረት ዓለሙ የተመደቡልን ጊዜያቶች ናቸው። ነገር ግን በእግዚአብሔር ዘንድ ግን በዘላለም ውስጥ ዘላለማዊ ምክር መክሮ ዘላለማዊ ጉዳዩን የሚያደርግበት ጊዜ እንዳለው የእግዚአብሔር ቃል ይናገራል። መጽሐፍ ቅዱስ እንደዚህ አይነቱን ቀን የተቆረጠው ቀን፣ የተወሰነው ቀን፣ የተወደደው ሰዓት እያለ ይጠራዋል። እና እነዚህ ይህን ሐሳብ ይነግረናል። በጌታ ዘንድ የተቆረጠ ቀን አለ፣ በጌታ ዘንድ የተወሰነ ሰዓት አለ፣ በእግዚአብሔር ዘንድ ጊዜ እንዳለ ልናውቅ ለአማኞች ሁሉ የሚገባ ነገር ነው። እግዚአብሔር የወሰነው ሰዓት እንዳለ የራሱ ሂደት እንዳለው እናውቃለን። ይህንን ከቅዱሳን ሕይወት መመልከት እንችላለን። ለምሳሌ ይስሐቅ በሚወለድበት ጊዜ ዘፍጥረት ምዕራፍ 21 ላይ ጌታም ሳራን አሰባት ብሎ ይናገራል። ግን ያሰባት እንደተናገረው ነው። መቼ ነው የተናገረው? ዘፍጥረት 18 ላይ የዛሬ ዓመት በዚህ ጊዜ ብሏት ነበር። እግዚአብሔር ብዙ ዘመን ካስጠበቃቸው በኋላ፣ ብዙ ዘመን ከሄደ፣ ብዙ ሁኔታዎች ከተፈራረቁ በኋላ ጌታ የወሰነው ሰዓት ሲደርስ ግን የዛሬ ዓመት በዚህ ጊዜ ብሎ እግዚአብሔር ተናገረ። ወገኖች ሆይ በእግዚአብሔር ዘንድ የተቆረጠ ነገር አለ ለእያንዳንዱ ነገር። ይህንን በጣም በጣም አጥብቀን ልንይዘው የሚገባ ነገር አለ። እኛ በምናየው ጊዜ፣ እኛ በምናየው ሁኔታ ውስጥ፣ ይሄ እኛ ባለን ካላንደር ውስጥ ብቻ አይደለም ነገር የሚካሄደው ያለው። ነገር የሚካሄደው ዘላለማዊ የሆነ አምላክ በዘላለማዊ ምክር ውስጥ የሰራው ነገር አለው፣ የወሰነው ጊዜ፣ የቆረጠው ሰዓት አለው። በዚያ መሰረት እየተሽከረከረ ነው ያለው ነገሩ በሙሉ። መጥምቁ ዮሐንስ በሚወለድበት ጊዜ ለአባቱ ለዘካርያስ የጌታ መልአክ ተገልጦ የምስራቹን ነገረው። ዘካርያስም አርጅቻለሁኝ ይሄ እንዴት ይሆናል ብሎ አለ። መልአኩ የመለሰለት ቃል ግን የሚለው በጊዜው የሚፈጸመውን ቃል ስላላመንክ ብሎ ነው የሚናገረው። በማን ጊዜ? በእግዚአብሔር ጊዜ። እግዚአብሔር የወሰነው ሰዓት ሲመጣ፣ የቆረጠው ሰዓት ሲመጣ የሚሆነውን ነገር ነው መልአኩ የሚነግረው ያለው። ያንን ስላላመነ እንደተቸገረ እናያለን። ወገኖች ሆይ እስጢፋኖስ በተከሰሰበት ጊዜ ሲያስረዳ ሐዋርያት ሥራ ምዕራፍ 7 ላይ እናገኘዋለን። ሲያስረዳ የተስፋው ጊዜ በደረሰ ጊዜ ብሎ ይናገራል። የተስፋው ጊዜ ሲቀርብ ብሎ እስራኤላውያን እንዴት በግብፅ ምድር የእግዚአብሔር ጊዜ ሲደርስ እንደበዙ፣ የእግዚአብሔር ጊዜ ሲደርስ ዮሴፍን የማያውቅ ንጉሥ እንዴት እንደመጣ፣ የእግዚአብሔር ጊዜ ሲደርስ እንዴት ለግብፃውያን እንደተመለከቷቸው ይናገራል። በእግዚአብሔር ሰዓት የእግዚአብሔር ሰዓት የሚባል አለ። ለሕይወትህ የእግዚአብሔር ሰዓት አለ። ለሕይወትሽ የእግዚአብሔር ሰዓት አለ። ለሕዝባችን ለምድራችን በብዙ ሸክም እንጸልያለን። ወገኖቼ ላረጋግጥላችሁ እወዳለሁ፣ የተቆረጠ ቀን አለ በእግዚአብሔር ዘንድ፣ የተወሰነ ሰዓት አለ በእግዚአብሔር ዘንድ። ይህንን አጥብቀን ልንይዝ ይገባል። ይሄ የእግዚአብሔር ሰዓት የተቆረጠው የእግዚአብሔር ጊዜ ብቻ ሳይሆን በተወሰነው ሰዓት በወሰንኳት ሰዓት በቅንነት የምፈርድ እኔ ነኝ ብሎ ስለሚናገር የተቆረጠው ጊዜ ሲደርስ እግዚአብሔር አክት ያደርጋል፣ ይፈርዳል። እግዚአብሔር የወሰነውን ወደ ምድር ያመጣዋል፣ ወደ ገሃዱ ዓለም ወደሚታየው ዓለም ያመጣል። ለዚህ ነው የእግዚአብሔር ሰዓት ሲደርስ ምንም ነገር ቢሆን የማይከለክለው፣ ምንም ነገር ቢሆን የማያቋርጠው፣ አይሆንም የማይባል ሆኖ የሚመጣው። የእግዚአብሔር ሰዓት ሲደርስ ልክ እንደዛ ሆኖ ይከናወናል። እግዚአብሔር የተመሰገነ ይሁን። ይህንን በጣም አጥብቀን እንድንይዝ እጠይቃችኋለሁ። መክብብ ምዕራፍ 3 ቁጥር 8 ላይ ለሁሉም ነገር ጊዜ አለው ብሎ ይናገራል። በዚህ በፍጥረታዊ ዓለም ውስጥ እንኳ ለእያንዳንዱ ነገር ጊዜ አለው ብሎ ይናገራል። እግዚአብሔር የተመሰገነ ይሁን። ለመተኛት ጊዜ አለው፣ ለመነሳት ጊዜ አለው፣ ድንጋይ ለማንሳት፣ ድንጋይ ለመጣል ጊዜ አለው። ለእያንዳንዱ ነገር ጊዜ እንዳለው እግዚአብሔር ቃል ይናገራል። ልክ እንደዚሁም በመንፈሳዊ ዓለም ውስጥ በእግዚአብሔር ፕሮግራም የተቆረጠ ሰዓት አለ፣ የተወሰነ ሰዓት አለ። ልባችሁ ልታጽናኑት ይገባል። ልባችሁ ልትደግፉት ይገባል። በምድር ያለውን ነገር አይተን በእግዚአብሔርም ዘንድ እንደዛ እንዳይመስለን። በእግዚአብሔር ዘንድ የራሱ የሆነ እግዚአብሔር በዘላለም ምክሩ ያዘጋጀው ሰዓት አለው። ጌታ የተመሰገነ ይሁን። ጌታችን ኢየሱስ ክርስቶስ እናንተ ጊዜያችሁ ነው፣ እናንተ ሂዱ፣ የኔ ጊዜ አልደረሰም ይላቸው ነበር ወንድሞቹ። ለምን? የእግዚአብሔር ጊዜ የሚባል ስላለ። የጌታ ሕይወት ውበቱ፣ የጌታ ሕይወት ትልቁ ስኬቱ፣ የምንገረም የምንደነቅበት ነገር ከአባቱ ጋር በሰዓት ተጣጥሞ ነበር የሚሄደው። ወደ መስቀሉ ሲሄድ ሰዓቱ እንደደረሰ አውቆ ብሎ ይናገራል። ወገኖቹ የተቆረጠ የእግዚአብሔር ሰዓት አለ። የተቆረጠ የእግዚአብሔር ጊዜ አለ። እግዚአብሔር ከዚያ ጊዜ ጋር በእውነት ያገጣጥመን፣ ያንን ጊዜ እንድንደርስበት እግዚአብሔር ያብቃን። እግዚአብሔር ለሕይወታችሁ፣ ለቤተ ክርስቲያን፣ ለምድራችን፣ ለሕዝባችን በእያንዳንዱ ነገር ውስጥ የተቆረጠ ጊዜ አለው። ይህም ብቻ ሳይሆን እግዚአብሔር የተቆረጠ ጊዜ በሚደርስበት ጊዜ ከሚፈጽማቸው ነገሮች አንዱ ፍርድ ነው። እዚህ ጋር የምናየው በቅንነት የምፈርድ እኔ ነኝ ብሎ እንደሚናገር የእግዚአብሔር የተቆረጠ ሰዓት ሲመጣ ፍርድ እንዳለ የእግዚአብሔር ቃል ይናገራል። የፍርድ ሰዓት አለ ብሎ ይናገራል። እንደውም ምናልባት ራእይ ምዕራፍ 14 ላይ ፈጠን ብዬ ባነበው እንደዚህ ብሎ ይናገራል ራእይ መጽሐፍ። በምድርም ለሚኖሩ ለሕዝብም፣ ለነገድም፣ ለቋንቋም፣ ለወገን ሁሉ ይሰብክ ዘንድ የዘላለም ወንጌል ያለው ሌላ መልአክ ከሰማይ መካከል ሲበር አየሁ። በታላቅ ድምፅም እንደዚህ ይላል፣ የፍርዱ ሰዓት ደርሷልና እግዚአብሔርን ፍሩ፣ ክብርንም ስጡት፣ ሰማይንና ምድርን ባህርንም የውሃውን ምንጮች ለሰራው ስገዱለት ብሎ ይናገራል። የፍርዱ ሰዓት ደርሷል። የተወሰነው የተቆረጠው የፍርድ ሰዓት መጥቷልና እግዚአብሔርን ፍሩት ብሎ ይናገራል። ወገኖች የፍርዱ ሰዓት አለ። የእግዚአብሔር የቆረጠው ቀን ፍርዱን የሚገልጥበት ሰዓት እንዳለ ይናገራል። ይህ ሁሉ ነገር በሕይወታችን ሲፈራረቅ፣ በቤተ ክርስቲያን የምናየው ነገር፣ በምድራችን በሕዝባችን መካከል አንዳንዴ አስበነው ግራ የሚገባን ነገር በሙሉ የተቆረጠ ሰዓት እንደሌለው እንዳይመስላችሁ። እግዚአብሔር በዙፋኑ ላይ አለ። እግዚአብሔር በፕሮግራሙ አይቶት የወሰነው የእግዚአብሔር ፕሮግራም አለ። የእግዚአብሔር ጊዜ አለ። ልባችን ተስፋ አይቁረጥ። ወደ ሌሎች ነገሮች እግራችን አይፍጠን። እግዚአብሔር በተቀደሰ ዙፋኑ ላይ አለ። የተቆረጠ ሰዓት አለው። እንግዲህ ለማጠቃለል ምን እናድርግ? እንደዚህ ከሆነ እግዚአብሔር የወሰነው ሰዓት ካለ በወሰነው ሰዓት በቅን የሚፈርድ ከሆነ ምን እናድርግ ለሚለው ነገር ሶስት ነገሮች ብናገር ደስ ይለኛል። መጀመሪያ መዝሙር 69 ቁጥር 13 ላይ እንደዚህ ይላል፣ እኔ ግን በወደድከው ሰዓት ወደ አንተ በጸሎት እቀርባለሁ ብሎ ይናገራል። መዝሙር 69 ቁጥር 13። የእግዚአብሔር የተወሰነ ሰዓት እንዳለ የሚያውቅ ሰው፣ የፍርዱ ጊዜ እንዳለ የሚያውቅ ሰው የሚያደርገው ነገር በጸሎት ይጠመዳል። የተወደደውን የእግዚአብሔርን ሰዓት በጸሎት ይጠብቃል። የጸሎት ሕይወታችንን ያድስልን። ሁለተኛ ደግሞ ወገኖች ሆይ የእግዚአብሔር የተወሰነ ሰዓት እንዳለ የሚያውቅ ሰው፣ የእግዚአብሔር የፍርድ ጊዜ በደጅ እንዳለ፣ እግዚአብሔር act የሚያደርግበት የሚሰራበት ጊዜ እንዳለ የሚያውቅ ሰው ይታገሳል። ያዕቆብ ምዕራፍ 5 ቁጥር 7 እስከ 11 ድረስ ወንድሞች ሆይ ታገሱ ብሎ ይናገራል። የትዕግስት ምሳሌ የሆኑትን እነ ኢዮብን እየጠራ ታገሱ፣ ፈራጅ በደጅ ቆሟልና አንዳች ፈጥናችሁ አታድርጉ፣ ታገሱ ብሎ ይናገራል። ወገኖች ሆይ ትዕግስት በጣም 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 የጠፋበት ዘመን ነው። እያንዳንዱ ሰው አሁን ተናግሮ፣ አሁን አድርጎ፣ አሁን አስቦ፣ አሁን ፈጽሞ፣ አሁን ለውጥ አግኝቶ፣ አሁን ሁሉ ነገር ተጠናቆለት የሚፈልግበት ዘመን ያለ ነው። ነገር ግን የእግዚአብሔር ቃል ታገሱ ይላል። ጌታ በወሰነው ሰዓት በቅን ስለሚፈርድ ታገሱ ይላል። እግዚአብሔርን አይተን እግዚአብሔርን ተመልክተን ልንታገስ የእግዚአብሔር ቃል ግድ ይለናል። እርሱ መድኃኒታችን ኢየሱስ ክርስቶስ በመስቀል ላይ ታገሰ። ምክንያቱም በቅን የሚፈርደውን አባቱን አሰበ። ወገኖች ሆይ የምንታገስበትን ጸጋ እግዚአብሔር ይስጠን። አንልቀቀው። ይህን መታገስ ያስፈልገናል። ሶስተኛውና የመጨረሻው ግን ኤፌሶን ምዕራፍ 5 ቁጥር 6 ላይ ምንድነው? ቀኖቹ ክፉዎች ናቸውና ዘመኑን ዋጁ ብሎ ይናገራል። ወገኖች ሆይ እንዲህ ያለ ፍርድ የሚመጣ ከሆነ፣ እንዲህ ያለ የተወሰነ የእግዚአብሔር ቀን እየመጣ ከሆነ፣ እንግዲያው እኛ ልንኖርበት የሚገባው መንገድ ዘመኑን እየዋጀን የምናገኘውን ማንኛውንም እድል ለእግዚአብሔር ክብር፣ ለሰዎች ጥቅም መልካም በማድረግ ተጠምደን የምናሳልፈው ሊሆን ይገባል። አለበለዚያ ቀኖቹ ክፉዎች ናቸው ይላልና ጊዜውን ተጠቀሙበት፣ እድሉን ተጠቀሙበት ነው የሚለው። እግዚአብሔር ይርዳን ወገኖች ሆይ የተወሰነው የእግዚአብሔር ሰዓት በደጅ ነው።
እግዚአብሔር በዚያ ሰዓት በፍርድ ይገለጣል። ሁሉን እንደ ፈቃዱ እንደወደደው ያደርገዋል። ዝቅ ስላለ አይከብደውም። እጅግ ከፍ ብሎ ስለታየን ለእግዚአብሔር አያቅተውም። ሁሉን ማድረግ የሚችል አምላክ እግዚአብሔር በወሰነው ሰዓት የወደደውን ያደርጋል። እግዚአብሔር አምላክ ይባርካችሁ።